አልሞትንም። ሞትን እንለማመድ። ልመደ ሞትን። ጥይት በተተኮሰ ወንድ ልጅ አይሞትም። ፖለቲካው ሰርጦ ከልብህ ይግባ። በደምና ባጥንት ካልገባ ሞትን መለማመድ ማለት የሚደረግበት ሴራ በደምና ባጥንት ሰርጎ መግባት መቻል አለበት። ህወሓት 8 ሚሊዮን ህዝብ በመጠኑም ቢሆን ሸዋ ደርሶ የመጣው የተወለደው ልጅ ገና በደምና ባጥንቱ አማራ ጠላትህ ነው እያለ፣ አማራ ጠላትህ ነው እያለ ስላስተማረው ነው። አንተ ግን ጠላቱ አልነበርክም። ነጭ ጤፍ ጭነህ ወደ ትግራይ ሰደህ፣ ያበጠ ሰንጋ ስትቀልብ ኑረህ ወደ ትግራይ ሰደህ፣ ስታበላው ስትቀልበው በራስህ መሬት መጥቶ የራሱን አገር ደኑን እያለማ ያንተን አገር መሸሸጊያ እንኳ እንዳይሆንህ፣ መሸሸጊያ እንዳይሆንህ መሬትህን አጥፍቶ አጥፍቶ ያበቃ ጊዜ ጠቅልሎ ሄዶ ቁጭ አለ። አማራ ጠላትህ ነው ሊበላው ብሎ መጣበት ብሎ በደምና ባጥንቱ ሰርጎ እንዲገባ አድርጎ የትግራይ ልጅ ሴት ልጅ ድረስ ሳትቀር መጥታ አንበርክካ ረሽናለኝ። ታዲያ ይህን በቀል መቼ ነው የምመለሰው? በኋላ እራበኝ ጠማኝ ሳትል ምክንያት ሳታበዛ ወደ ግንባር። ዓላማችን አቋማችን አንድ ነው። የምስራቅ አማራ ፋኖ ጀግኖች አታይም እንዴ? የጣደውን ብሬን ያልተነገረላቸው ገና ዝምተኛዎቹ አስታጥቀኝ አላለም። በራሱ እየተናነቀ ይኸው ጠምዶት የምታገኘው ነገ ያንተ ነው፣ ከጎንህ ነኝ እያለልህ ነው መጥቶ የተሰለፈልህ። ከዚህ በኋላ የሚለየን የለም። በአንድ አቋም ግለጥልኝ። ስሙንም አንበታት ነው አንድ እናድርገው እስኪ። ዛሬ እኔ ወይም ፋኖ ነኝ ወይም ህዝባዊ ነኝ በሚለው አድርጌ መሄድ እፈልጋለሁ። ሳልበታተን ግለጥልኝ አንዴ። እኔ አማራን ሀዳነ ዛሬ እኔ ልጆች ይታዘዙ የህዝባዊ ኃይል ነኝ ብል አይገርመኝም። ግን አማራን የሚያድንልኝ ለአማራ ሂዶ የሚወድቅ ጠላቴን የሚበቀልልኝ ጀግና እፈልጋለሁ እንጂ ስሙ ላይ ላልገደድ ስለምችል ዛሬ ዛሬ አንድ ነን። ምስራቅ አማራ ፋኖ መስራቸው እዚህ አይደለም እንዴ? መሳሪያ ነጋዴዎች መከላከያን ልዩ ኃይልን በመጋበዝ በማማለል የአማራን ወታደር እያስከዳህ ወደ ሀገር